ሰላም ጤና ይስጥልኝ። ውድና የተከበራችሁ የዳኑ and ቬሮን YouTube channel ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። የቻናሌ ተከታታዮች በሙሉ ነባር ቤተሰቦቼ ስለምታበረታቱኝ ከልብ አመሰግናለሁ። አዳዲሶች ደግሞ subscribe እያደረጋችሁ ቻናላችንን ተቀላቀሉ፣ አበረታቱን ማለት ነው። ዛሬም እንግዲህ በአንዳንድ ርዕሶች መጥቻለሁ ማለት ነው። እሱም ምንድን ነው እንግዲህ በዚህ 2 ቀን ከአንዲት YouTuber እያጋራችሁ አንድ ታሪክ ነበረ። የአንዲት ስደተኛ እህታችን ማለት ነው። በጣም በሚያስደንቅ ሁኔታ በየጊዜው የሚሰሙ በጣም ለጆሮ የሚከብዱ በዛ ላይ ደግሞ የሚያሳፍሩ ነገሮች እየሰማን ነው። በጣም ይገርማል። በተለይ ኢትዮጵያ ያሉ ቤተሰቦች በስደተኛ ልጆቻቸው ላይ በጣም እንደጨከኑ የሚያሳይ ነገር ነው እየሰማን ያለ ነው። በጣም ይገርማል። ስለዚህ እስኪ እህቶቻችን እንደው ለራሳቸው ዋጋ መስጠት እንዳለባቸውና ገንዘባቸውን በስርዓት እንዲይዙ ለራሳቸው ራሳቸው ብቻ እንደሆኑ ያሉት አንዳንድ ነገርን እንደው ከጠቀመ ለማጋራት ነው ማለት ነው። አንዲት የወልዲያ ልጅ YouTuber ናት። እሷ ናት ይህን ታሪክ ያጋራችሁ ማለት ነው። እንግዲህ አንዲት እህታችን እንደ ሁላችንም ረጅም ዓመት እንደዚህ በስደት ያሳለፈች እህት ናት አለች። እስኪ ቆይ ስልክ ገብቶብኝ record ኤን አቋርጬ ነበር ማለት ነው። እና የዚች እህታችንን ታሪክ አንዲት YouTuber ናት ያጋራችሁ በዚህ ትላንትና ወዲያ ይመስለኛል፣ እንደዛ ነው። እኔ ግን ታሪኩ በጣም ስለገረመኝና እንደው አሳፋሪም ስለሆነ እንደው ለሌሎች እህቶችም እንዲማሩበትና ልብ እንድንል የሚያስፈልግ ነገር ነው። ለሁላችንም ቆም ብለን እንድናስብ የሚያደርግ ነገር ስለሆነ ማለት ነው። ምንድን ነው የሆነው? እንግዲህ እንደ ሁላችንም እንደነገርኳችሁ በስደት የምትኖር ልጅ ናት። እና ከዚህ በኋላ ይበቃኛል፣ አንዳንድ ነገሬንም እያስተካከልኩ ነው ያለሁት፣ ቤተሰቤ እያስተካከለልኝ ስለሆነ ስለዚህ ይበቃኛል፣ ስራም በዛብኝ፣ ጉልበቴም አለቀ። ከእንግዲህ በኋላ እንግዲህ ቀሪ ዘመኔን የራሴን ሕይወት መስርቼ በሀገሬ ላይ ብኖር ይሻለኛል እና ወደ ሀገሬ ብገባ ይሻላል የሚለውን አሰበች። ከዛም ደግሞ ለቤተሰቦቿ እንግዲህ ብመጣ ነው የሚሻለው፣ እኔም ደከመኝ፣ ስራውን በዛብኝ፣ እስከ ዛሬ ድረስ በቃ ጥርሴን ነክሼ ስሰራ ኖርኩኝ። ከዚህ በኋላ ግን ይበቃኛል ብላ ለቤተሰቦቿ ነገረች። በስተመጨረሻም ደግሞ ለአባቷ በቃ አባቴ አሁን እንግዲህ ቤቴንም እያስተካከልክልኝ ነው፣ ብዙም ነገር አይቀረውም፣ ባለኝ ነገር ደግሞ የቀረውን ነገር መጨረስ እችላለሁ እና ወደ ሀገሬ መግባት ይኖርብኛል ብላ ትላለች። አባትም ደግሞ እሺ ልጄ በቃ እንደወደድሽ ጥሩ ይላሉ። ግን አባት ያው መላው ቤተሰብ ይመስለኛል ነገሩ የልጅቱ መመለስ ወደ ሀገር መግባቷ አልተዋጠላቸውም። እዛው ብትሰራ ብትቀጥል ነው የወደዱትና ተመካክረው ምንድነው ያደረጉት? አባት ለዚች ለአንድ YouTuber ወልዲያ ለምትገኝ YouTuber ሽማግሌ ይልካሉ ማለት ነው። አንድ ልጅ ሽማግሌ ይልኩና YouTuber ዋን ለሚያውቃት ልጅ ሽማግሌ ይልኩና አብራት ስለተማረች አብረን የተማርነው አለች። YouTuber ዋ መሲ የምትባል YouTuber ነች። እና እስኪ ለዚች ልጅ አባቷ እንዲህ እንዲህ ብለው ስሞታ ነገሩኝና ትንሽ አንድ አመት እንኳን የተወሰነ ጊዜ እንደው ብትችል እንኳን እንደው አንድ 6 ወርም እንደዛም ጨምራ ትስራ እና እንዳትመጣ ንገሩልኝ ብለው በአንድ ልጅ አማካኝነት ለዚች YouTuber አብራት ስለተማረች ድሮ ሽማግሌ ይልኳታል ማለት ነው። እቺ YouTuber ም በነገሩ በጣም ትደነቅና ያው እሷን በስደት የኖረች ልጅ ናት። በቅርብ የዛሬ አመት ነው ወደ ሀገር የገባችው። ምን ያክል እንዴት አይነት ይቺ ልጅ ታማ ሊሆን ይችላል። ምናልባት እናት አባቷ ስለሆኑ እንዳይጨነቁባት በሽታዋን ደብቃ፣ ድካሟን ደብቃ፣ ስብራቷን ደብቃ ይሆናል እንግዲህ ነፍሴን ይዤ ወደ ሀገሬ ብገባ ይሻላል ብላ እንደዛ የመምጣት ሀሳቧን ለቤተሰብ የነገረችው ማለት ነው። እናት አባት ግን እንዴ አሁን በዚህ በኑሮ ውድነት ለምን ትመጣለች? እዛው ለምን አትሰራም? እዛው ጠንክራ ለምን አትሰራም? እንደምንም ብላ የሚመጣበት ጊዜም አይደለም፣ እዛው ትስራ። እንደገና ደግሞ ቤቷም አላለቀም ብለው ይህን ነገር ቁጭ ብለው ተሰብስበው ተማክረው ለዚች YouTuber ሰው ልከው እባክሽ ሸምገያትና እዛው ስሪ በያት፣ ምከሪያት፣ አትምጣ፣ አሁን መምጣት የለባትም ትስራ ብለሽ ንገሪ ብለው ይሏትና ጆሮዋን ጭው ጆሮዬ ጭው ነው ያለው። እንደዚህ አይነት ስነገር በቃ እንዴት ቤተሰብ ልጄ እንዳትመጣ ብለው ሽምግልና እንዴት ይልካሉ ብላ በጣም ተገረመች። በነገራችን ላይ ይቺ YouTuber እኔ በጣም ጎበዝ ልጅ ናት። በቃ ለስደተኞች ትመክራለች፣ ሰዎች ቦታ እንዲገዙ የተለያየ ነገር በቃ በጣም የምታጠናክር ልጅ ናት። መሲቱ የምትባል ልጅ ናት። ሁልጊዜ እኔ እከታተላታለሁ። ጎበዝ ልጅ ናት። እና ልጅቱ እንግዲህ አብራት ስለተማረች ነው ቤተሰብ በአንድ ልጅ አማካኝነት ለዚች ለልጅ እንደዚህ እንደዚህ ብለሽ ንገሪያት እንዳትመጣብን ብለው እየነገሩት ማለት ነው። እና እችም ደግሞ YouTuber በጣም ጎበዝ ልጅ ስለሆነች እንዴት አባት እናት እንደዚህ ያደርጋል ብላ ነገሩን አዳምጣ ያው እንግዲህ ለልጅቱም በውስጥ የምትመክራትን ምክር እንደለገሰቻትና እንደገና ደግሞ ጉዳዩን ደግሞ ሌሎች እንዲማሩበት በቻናሏ አስተላልፈዋለች። በጣም ነው ያደነኳት ጎበዝ። ምክንያቱም ብዙ ነገር እየተደረገ ነው፣ እየሰማን ነው፣ ገንዘብ እየጠፋ ኢትዮጵያ ሰው ከገባ በኋላ ከ2 ሳምንት ከ3 ሳምንት በኋላ ሰውን እያበሳጩና ምን አድርገሽ ምን ሰርተሽ እያሉ ስንት አመት ለፍታ የሄደችን ስደተኛ አይምሮዋን እንደገና እዛ እየነኩ ያሉ ብዙ ቤተሰቦች አሉ። ግን ደግሞ እቺ ልጅ ምንድን ነው ያደረገችው? በቃ ሰው እንዲማርበት እናት አባትም አላችሁት ከአባት ወዲያ የለም፣ በቃ ከቤተሰብ ወዲያ የለም። እስከዚህ ድረስ ደርሰዋል እህቶቼና እንመጣለን ብላችሁ ራሱ መናገር የለባችሁም። መምጣት ባለባችሁ ሰዓት የምታደርጉትን አድርጋችሁ ሲሆን ሲሆን ገንዘብም ካላችሁ ገንዘባችሁን ይዛችሁ ቤትም የምትሰሩ ከሆነ ራሳችሁ መታችሁ፣ material ሊወደድ ይችላል እናንተ እስከምትመጡ፣ ግን ራሳችሁ መታችሁ በምትፈልጉበት መንገድ ቤታችሁንም ሆነ የምትሰሩትን ነገር አዘጋጅታችሁ ራሳችሁ መታችሁ ብትሰሩ ይሻላል። ቤተሰብን ይሄን አድርጉልኝ አትበሉ፣ እንመጣለን ብላችሁም አትበሉ። ከብዙዎቹ ጥቂቶቹ ናቸው ልጄ በሰላም ትመለስ ብለው በቃ ይሄንን መምጣቷን ተቀብለው በደስታ የሚቀበሉት። ግን በብዛት ግን ላፋቸው ነው እንጂ መምጣታችሁ ጭራሽ አያስደስታቸውም። ምክንያቱም ሁል ጊዜ ተረጅነትን የለመደ ሰው የተቋረጠበት ጊዜ እንደዚህ ነው ማለት ነው። ስራም አይሰሩም። አሁን ሴቶቹም ምኖቹም አሁን ለምሳሌ እህታቸው ወይ ምናምን ወንድማቸው ምናምን ካሉ አይሰሩም፣ ስራም አይሰሩም፣ ቁጭ ይላሉ። አለቀ ነገሩ። እሷን ነው እንትን የሚሉት ማለት ነው። እና እናትም ራሱ አሁን በጣም የከፋችበት ጊዜ ነው። አባትም ደግሞ እንደዚህ በጣም ከፍቷል። በጣም አባትየው ነው አሉ እንግዲህ በኃይለኛው እንደው ልጄ እንደው እንዳትመጣ ባክሽ ንገሪልኝ፣ እኔ እመጣለሁ ስትለኝ ምን እላለሁኝ? በቃ ነይ ቶሎ ልጄ ብዬ ነው ያልኩት። እንደዚህ አሁን በጣም ይሄ ራሱ በጣም ያስደንቃል። በጣም የማይባል የማይደረግ አሳፋሪ ነው ብየዋለሁኝ በእውነት። እንዴት እንደዚህ ይደረጋል? ደግሞ በጣም ነው እኔ እንጃ። እንደው ከዚህ በኋላ ይህ ትልቅ ትምህርት ስለሆነ ሁላችሁም ተጠንቀቁ። ልንሄድ ማነው አገር ልንገባ ነው ብላችሁ ማማከር የለባችሁም። መሄድ ባለባችሁ ሰዓት ሁለ ነገራችሁን አዘጋጅታችሁ ከች ነው። ከዛ የመጣውን ማንሳት የመጣውን ማንሳት። እስኪ ማን ነው ወንዱ እኔ በመሄዴ ደስ የማይለው? እስኪ ማን ነው ደስተኛ ያልሆነው? በቃ ስለዚህ የሚጎልባቸው ነገር ስላለ መሄዳችሁ አይፈለግም። እዚህ ሀገር ሰው በስራ ተጎድቶ ተበሳጭቶ ሙቶ አስከሬኑ ሲገባ እዛ ነጠላ ዘቅዝቆ ዋይ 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 ማለት ይሄ ራሱ ምንም የማይዋጥ ነገር ማስመሰል ነው። በቃ እንደዚህ አይወዱም። በቃ እንመጣለን ሲባሉ አይወዱም። ምንድን ናቸው? እኔ በጣም ነው የሚደንቀኝ። ምንድን ናቸው? በቃ እንደው እንደዚህ የሚሉትን እያንዳንዱ ሰብስቦ አምጥቶ እዚህ የሆነ ቤት በቃ እንደው አስገብቶ መቀጥቀጥ መስራት ነበር ማሰራት እንዲቀምሱት። እውነት ኢትዮጵያም ልስራ ከተባለ ስንት ተለፍቶ ነው ገንዘብ የሚመጣው። ኢትዮጵያም ራሱ ድካምን ማወቅ ይችሉ ነበር። ግን ለምን ይሰራሉ? ገንዘብ ይላካላ። ልፋትን ለምን ያውቃሉ? የገንዘብ እኮ አመጣጡን ስታውቁት እኮ ነው እስኪ ይቺ ልጅ ለፍታ ለካ እንደዚህ ብላ ነው ገንዘብ የምታመጣው ብሎ የሚያስቡት ማለት ነው። እና ስለዚህ መሄድ የምታስቡም ሰዎች ከራሳችሁ ጋር ተነጋግራችሁ ወደ ሀገራችሁ መግባት፣ ገንዘባችሁን አለማጥፋት ይዛችሁ ስትገኙ ነው ሁሉም ሰው ማክበርም ሆነ ምንም ሆነ። ይዛችሁ ካልተገኛችሁ ስትረዱት የነበረ ሰው መልሶ ፊቱን ዙሮ እናንተን ሲያጣጥልና በእናንተ ሙድ ሲይዝ ይገኛል ማለት ነው። ለስንት አመት ገንዘባችሁን ሲፈልጡ የኖሩ በሙሉ ጭራሽ ምንም እንዳልተደረገላቸው ውለታ ቢስ ነው፣ በቃ ውለታ ቢስ ናቸው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ይሄ የሚያስተምረው ምንድን ነው? ለራሳችሁ መሆንና ለራሳችሁ በአሁኑ በደህናችሁ ጊዜ ሰርታችሁ ያጠራቀማችሁትን ገንዘብ መያዝ ነው። ጉልበታችሁ ሲደክም የሚያዋጣችሁ እሱ ስለሆነ በወጣትነት ጊዜ የተሰራ ገንዘብ ጉልበት ሲደክም አቅም ሲያንስ የተለያየ ችግር ይፈጠራል። የጤና ጉድለት ይፈጠራል። ሰው ጤነኛ እንደሆነም ላይኖር ይችላል። የአካል የተለያየ ጎዶሎ ሊገጥም ይችላል። መስራት የማንችልበት ደረጃ ልንደርስም እንችላለን። ግን ከሰራነው ገንዘብ ቁም ነገር ላይ የሰራነው ገንዘብ ከዋለ ቢያንስ በዛ ገንዘብ የምፈልገውን ነገር ማድረግ ማንቀሳቀስ እንችላለን። እና ጥንቃቄ አድርጉ። በጣም ራስ ወዳድነት በዝቷል። ከራሳችሁ ሰው ጀምሮ ሁሉም ነፍሴ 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 ነው። ማንም ለማንም እያዘነ አይደለም። የገንዘብ ፍቅር እንጂ የሰው ፍቅር ጠፍቷል። የመጨረሻ በብዙ ነገር ራስ ወዳድነት በዝቷል። ስለዚህ ጥንቃቄ አድርጉ እና አባት እንደዚህ ካለ ሌላ ሰው ምን ሊል እንደሚችል ደግሞ በጣም ግልጽ ነው ማለት ነው ውዶችዬ ማለት ነው። አሁን በዚህ ሰሞን ራሱ ትላንትና ማታ ይመስለኛል አንዲት ልጅ የመጨረሻ በስራ ተጎድታ ስትሰራ ስትሰራ ደሞዟን በቅጥ ስለማይከፍሏት በሰቀቀን እየኖረች የ8 ወር ደሞዝ እዛው አጠራቅማ ገንዘቧን በጠየቀች ጊዜ ገንዘብ ላለመስጠት አሰሪዎች ምን እንዳደረጓት ትላንትና አይተናል። በቲክታክ ተለቆ ቪዲዮዋ የመጨረሻ አሰቃይተው የልብስ ማጠቢያ ትልቅ laundry ውስጥ አስገብተው ነፍሷን ከስጋዋ ለመለየት ፈልገው ነበረ። ፈጣሪ ያው እንግዲህ ነፍሷን ስላልቆረጠው አነሳስተው ወደ ሆስፒታል፣ እንግዲህ ሆስፒታል እኔ እንጃ 2-3 አመት ይመስለኛል ያሳለፈችው። መልኳም ገጽታዋም እስከሚቀየር ድረስ እስኪዋት የሚያውቋትን ሰዎች እስኪ እዋት ተቀይራለች፣ ምኗን ነው የምታውቁት ተብላ ትላንትና እየታየች አይተናል በቪዲዮ። ጥንቃቄ አድርጉ። እዚህም ቢሆን መጥፎ ስራ ከገጠማችሁ ጥላችሁ ወይ ለመውጣት መሞከር፣ ደህና ሰዎችም ከሆኑ ገንዘባችሁን በየወሩ እጃችሁ ውስጥ ማስገባት አለባችሁ። ከእነሱ ጋር ገንዘብ ማስቀመጥ አያስፈልግም። ለምን እቁብ መጣል ነው ወይስ ምንድን ነው? ከእነሱ ጋር ምንድን ነው ገንዘብ የሚቀመጠው? እኛ ቸግሮን ድሀ ስለሆነ ነው ሰው ሀገር የመጣ ነው። በየወሩ የምንሰራውን ገንዘብ በቃ መቀበል አለብን ማለት ነው። ከእጅ ወዳፍ እንደሆናችሁ እየነገራችሁ እኔ ቤተሰብ አስተዳድራለሁ፣ ለልጅ እረዳለሁ፣ ልጅ አሳዳጊ ነኝ፣ ልጆች አሉኝ፣ እናቴ አባቴ ገንዘብ ነው የሚፈልጉት፣ በየወሩ ገንዘብ ስጡ ብላችሁ ገንዘባችሁን ተቀብላችሁ ለመላክ ሞክሩ እንጂ ከእነሱ ጋር እንደ እቁብ እየጣላችሁ ጊዜው ሲበዛ ወሩ ሲጠራቀም ገንዘቡን መክፈል ይከብዳቸዋል። በየወሩ መክፈል ያልቻለ ሰው የ8 ወር ደመወዝ እንዴት አጠራቅሞ ሊከፍል ይችላል? ስለዚህ በገንዘባችሁ ህይወታችሁን ማጣት ደረጃ ይደረሳል። የትላንትናይቱ ልጅ እንግዲህ ይሄ ነው የገጠማት። የ8 ወር ደመወዝ አጠራቅማ እንዴ የ8 ወር ደመወዝ ከምንሰጣትማ እችን ለምን በቃ እዚህ ጋር እናሳጥራትም ብለው ሊገሏት እንደዛ አድርገው ነበረ ማለት ነው። ጥንቃቄ ይደረግ፣ የመጨረሻ ጥንቃቄ ይደረግ። ገንዘባችሁን በየወሩ ተቀበሉ፣ ራሳችሁን ጠብቁ፣ ምግባችሁን እየበላችሁ ስራ አያልቅም። ስራ ጨርሼ ምናምን ነገር የሚባል ነገር ስራ አልቆ አያልቅም። የሰው ፍላጎት አልቆ አያልቅም።
እነሱ ደግሞ እረፍት ላይ ተደላድለው ቁጭ የሚሉ ሰዎች ለደከመው ሰው ሊያዝኑ አይችልም። ድካምን የሚያውቀው የሚደክመው የሚሰራ ሰው ብቻ ነው። የደላው ሰው ስለ ምንም ነገር ሊሰማው ስለማይችል ራሳችሁን እየጠበቃችሁ የእነሱንም ስራ ሳታጓድሉ በሀቅ እየተራመዳችሁ ፈጣሪ እንግዲህ በተረፈ ጸሎት እያደረጋችሁ ፈጣሪ በጎደለ ሞልቶ በሰላም ወደ ሀገር እንድትገቡ ማለት ነው። እና እንኳን እዚህ ባዳዎቹ አይደለም ቤተሰብ በዚህ መልኩ የጨከነበት ጊዜ ላይ ስለደረስን ጥንቃቄ አድርጉ። ፈጣሪ እንግዲህ በሰላም ከስደት መልሶ በሀገራችን የተሻለውን ነገር ይፍጠርልን እላችኋለሁ ምርጦችዬ። እና እንደው እንደዚህ እስኪ ከጠቀማችሁ ብዬ ነው፣ ጥንቃቄ እንድታደርጉ ገንዘባችሁን ያዙ። ያው ብዙዎቻችን የአሁኑ አሁን አሁን የሚመጡት ይሻላሉ። የበፊት በተለይ ገንዘብ አያያዝ ላይ ብዙ ስላልነበርን ያው እስካሁን እንግዲህ ስደትን እየቀጠልን ያለ ነው ከገንዘብ አያያዝ ጉድለት ነው። እና ሰው ከሰው ነው የሚማረው ማለት ነው። እስኪ እየተጠነቀቃችሁ በገንዘባችሁም በጤናችሁም ዙሪያ ተጠንቀቁ፣ ስራ እንዳትጎዱ እንደዛ አድርጉ ምርጦቼ። እንግዲህ ቪዲዮን ከወደዳችሁ ደግሞ like፣ share በማድረግ አበረታቱኝ። አዳዲሶችም እንደዚሁ ተቀላቀሉ ቻናላችንን አበረታቱን። አንዳንድ ጥሩ ጥሩ ነገር የምንለው እንደዚህ ይዘን እንመጣለን። ምርጦቻችን like አድርጉት፣ ቪዲዮውን እስከ መጨረሻ እዩ። በተረፈ ውድ ሀገሬ ልጆች በስደት በየትኛውም ቦታ የምትኖሩ ፈጣሪ ጥበቃው አይለያችሁ። በቸር እንገናኝ፣ በደህና እንግዲህ በሚያስደስት ነገር ማለት ነው። ሰላማችሁ ይብዛ። ሰላም ሁኑልኝ።